በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የመጽሐፍ ቅዱስ ንባብ ኦሪት ዘፍጥረት ምዕራፍ 2። ሰማይና ምድር ዓለማቸውን ሁሉ ተፈጸሙ። እግዚአብሔርም የሰራውን ስራ በስድስተኛ ቀን ፈጸመ። እግዚአብሔር በሰባተኛ ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛዋን ቀን ባረካት ቀደሳትም፣ ሊፈጥረው ከጀመረው ስራ ሁሉ በእርሱ አርፏልና። እግዚአብሔርም አምላክ ሰማይና ምድርን በፈጠረበት ቀን በተፈጠሩ ጊዜ የሰማይና የምድር ፍጥረታት ይሄ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ከመኖሩ በፊት፣ የሜዳው ቡቃያ ሁሉ ከመብቀሉ በፊት፣ አዳምም ከመፈጠሩ በፊት እግዚአብሔር አምላክ በምድር ላይ አላዘነበም ነበር። ምድርንም የሚሰራባት ሰው አልነበረም። ነገር ግን የውሃ ምንጮች ከምድር ይወጡ ነበር፣ የምድርንም ፊት ሁሉ ያጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር ፈጠረው፣ በፊቱም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። አዳም በኤዶም ገነት። እግዚአብሔር አምላክም በኤዶም በስተ ምስራቅ ገነት ተከለ፣ የፈጠረውንም ሰው በዚያ ኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ደግሞ ከምድር አበቀለ። በገነት መካከል የሕይወት ዛፍ መልካምና ክፉን የሚያሳይና የሚያስታውቅንም ዛፍ አበቀለ። ወንዙ ገነትን ያጠጣ ዘንድ ከኤዶም ይወጣ ነበር። ከዚያም ለአራት ማዕዘን ይከፍል ነበር። የአንደኛው ወንዝ ስም ኤፌሶን ነው። እርሱም ወርቅ የሚገኝበት የኤውላጥ ምድርን ይከባል። የዛችም ምድር ወርቅ ጥሩ ነው። በዚያም የሚያበራ ዕንቁና የሚያብረቀርቅ ዕንቁ አለ። የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሶስተኛው ወንዝ ስምም ጤግሮስ ነው። እርሱም በአሦር ላይ የሚሄድ ነው። አራተኛ ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጀበትን ይጠብቃትም ዘንድ በኤዶም ገነት አኖረው። እግዚአብሔር አምላክም አዳምን እንዲህ ብሎ አዘዘው፣ በገነት ካለ ዛፍ ሁሉ ብላ፣ ነገር ግን መልካምና ክፉን ከሚያሳየውና ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። እግዚአብሔርም አምላክ አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚረዳውን ጓደኛ እንፍጠርለት እንጂ። እግዚአብሔርም አምላክ የምድር አራዊትና የሰማይ ወፎችን ሁሉ ደግሞም ከምድር ፈጠረ። በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንዲጠራ ስሙ ያው ሆነ። አዳምም ለእንስሳ ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔርም አምላክ በአዳም ላይ እንቅልፍን አመጣ፣ አንቀላፋም። ከጎኑ አጥንቶች አንድ አጥንት ወስዶ ስፍራውንም በስጋ መላው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። ያን ጊዜ አዳም አለ፣ ይቺ አጥንቴ ከአጥንቴ ናት፣ ስጋዋም ከስጋዬ ነው። እርሷ ከባሏ ተገኝታለችና ሚስት ትሁነኝ። ስለዚህም ሰው አባትና እናቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። ምዕራፍ 3። የሰው አለመታዘዝ። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ። እባብም ሴቲቱን እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ለምንድን ነው? አላት። ሴቲቱም ለእባቡ አለችው፣ በገነት መካከል ካለው ከሚያፈራው ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ፣ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደምትሆኑ መልካምና ክፉንም እንደምታውቁ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም ለማየት እንደሚያስጎመጅ መልካምንም እንደሚያሳውቅ ባየች ጊዜ ከፍሬው ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም እራቁታቸውን እንደሆኑ አወቁ። አፈሩም የበለስንም ቅጠሎች አፈሩም የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት ከገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት አለህ? አለው። አዳምም አለ፣ በገነት ስትመላለስ ድምፅህን ሰማው፣ ራቁቴንም ስለሆነው ፈራው፣ ተሸሸኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዘው ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፍ ሰጠችኝና በላው። እግዚአብሔር አምላክም ሴቲቱን ይህን ለምን አደረግሽ? አላት። ሴቲቱም አለች፣ እባብ አሳተኝና በላው። የእግዚአብሔር ፍርድ። እግዚአብሔር አምላክም እባቡን አለው፣ ይህንን ስላደረግ ከእንስሳት ሁሉ ከምድር አራዊት ሁሉ ተለይተህ አንተ የተረገመህ ሁን። በደረትህና በሆድህም ትሄዳለህ፣ በሕይወት ዘመን ሁሉ አፈርን ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጥላትነት አደርጋለሁ። እርሱ ራሱን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ። ለሴቲቱም እግዚአብሔር አላት፣ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ። ከወለድሽ በኋላ ፍቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል። እግዚአብሔር አዳምን አለው፣ የሚስትህን ቃል ስማ፣ ሰምተሃልና ከእርሷ እንዳትበላ ካዘዘውህ ከዚያ ዛፍ በልተሃልና ምድር በሰራኸው የተረገመች ትሁን። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላም ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬትም እስክትመለስ ድረስ በፊትህ ወንዝ እንጀራህን ትበላለህ። አፈር ነህና ወደ አፈርም ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስ አደረገላቸው፣ አለበሳቸውም። አዳምና ሔዋን ከገነት እንደወጡ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሁን። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ የተገኘባትን መሬት ያርስ ዘንድ እግዚአብሔር አምላክ ደስታ ከሚገኝባት ገነት አስወጣው። አዳምም አስወጣው፣ ደስታ በሚገኝባት በገነት አንጻርም አኖረው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ የምትገለባበጥ የነበልባል ሰይፍን በእጃቸው የያዙ ኪሩቤልን አዘዛቸው። ወስብሐት ለእግዚአብሔር ወወላዲቱ ድንግል። ይቆየን።